አንዷ እንግዲህ የመዳም ቅመም በአረብ ሀገር የምትሰራ ስደተኛ 16,000 ሪያል ተበላው። ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የሀገሬ ልጆች እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። እንዴት ናችሁ? ይህ በጊዜ YouTube channel ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። Like እያረጋችሁ ቪዲዮውን ማለት ነው። Like አትርሱ። Share የምትችሉ ደግሞ share አድርጉ ማለት ነው። ዛሬ በአንድ ቪዲዮ መጣሁላችሁ። አንዷ እንግዲህ የመዳም ቅመም በአረብ ሀገር የምትሰራ ስደተኛ 16,000 ሪያል ተበላው። 16,000 ሪያል ለፍቅረኛ ብላ ሰው ኩላሊቱን ይሰጣና ማለት ኩላሊቱን ይሰጣል ለፍቅር ሲባል ማለት ነው። ሆ እኔ ስደተኛዋ ግን እውነት ለመናገር አልሰጥም። አይደለም ለፍቅረኛ እኔ ለባሌ ለቤተሰቦቹ ማለት ነው። ለቤተሰቦቹ 16,000 ሪያል አልሰጡም እንዴ። አላማ ነበረኝ እኮ ስወጣ አላማ ነበረኝ። ስለዚህ አላማዬን ነው ማሳካት የምፈልግ እንጂ 16,000 ሪያል የውም አፍቅሬ ብላ ሲጀመር የሚያፈቅር ሰው የሚወድሽ ሰው ከአንቺ ምንም ነገር አይጠብቅም፣ አይፈልግም። ብር የሚሉትን እነዚህ አይወዳችሁም። እውነት ለመናገር ከእናንተ የሚጠይቅ ሰው ከሆነ አይወዳችሁም። ያ ሰው አያፈቅራችሁም። ወንድ ልጅ ነው ሰርቶ አይበላም እንዴ? እንዴት ነው ከሴት ብር የሚጠይቅ? በጣም የሚገርም እኮ ነው። እስኪ ልጅቷ ቲክቶክ ላይ ነው ያገኘኋት። እንግዲህ 16,000 ሪያል የተበላችው ልጅ TikToker ናት። ቪዲዮዋን እስኪ እንየው ከራሷ እንድታዩት ብዬ እኮ ነው። ወደ ቪዲዮ እንሂድና ከዛ ሀሳባችን እንቀጥላለን ማለት ነው።
በፈገግታሽ ብቻ ከልብ የምትሰምጪው ከሺ ቆንጆ መሃል የምትመረጪ።
ይህ ቪዲዮ እንደምታዩት ነው። ጽሁፍ ነው እሷ ያጋራችሁ ማለት ነው። በጽሁፍ ነው ፎቶ አድርጋ ማለት ነው። እንደምታዩት እንግዲህ ለፍቅር ብዬ 16,000 ሪያል ተበላሁኝ። 16,000 ሪያል ልጅቷ እንግዲህ ሳውዲ ናት ማለት ነው። ሳውዲ እስኪ በ2,000 ራሱ ብትቀጠር አሁን ላይ ስራ ጠፍቷል። በፊቱ ነው የምላችሁ። በ2,000 ራሱ ብትቀጠር ያለምንም ጥርጥር 8 ወር የመዳምን ጩኸት፣ የመዳምን ፊት፣ የመዳምን ልጆች ዝርክርክነት ችላ 8 ወር ጽዳት ፍትግ ብላ ሰርታለች ማለት ነው። 8 ወር ማለት 8 ወር 8 ወር ማለት ስንት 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 ቀን እንደሆነ አስቡት። በስመ አብ የሚገርም ነው። ጉድ ወዮ! አያስቅም አያስቅም። ግን አንዳንድ ከረፈፍና ክርፈፍ የሆኑ ሴቶች በጣም ያስቁኛል። ነገር እኮ አያስቅም፣ መበላቷ ያሳዝናል። ከዛ ደግሞ ምን ብትል ጥሩ ነው? እኔ የሰው ሀቅ አልመጣብኝም የራሴ ሀቅ የለብኝ እንጂ ሀቢብቲ የሰው ሀቅ አትፈልጊ። ያው የሰው ሀቅ ጥሩ አይደለም። የሰው ሀቅ ጥሩ አይደለም። የሰው ላብን መፈለግም ኃጢአት ነው። አዎ የራስሽን ሀቅ ግን እየተንከራፈፍሽ ስጫለሽ አለ አ ተንከርፋፊ ያለሽ አለ። በጣም የሚገርመኝ የኔ ሄደብኝ እንጂ አልወሰድኩም። አለመውሰዳችሁ ጥሩ ሆኖ ሳለ የራሳችሁን ራሱ መስጠት ለምን የራሳችሁን ለምን አትይዙም? የራስን መያዝ ኃጢአት መሰላችሁ እንዴ? በጣም የሚገርም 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 ነው።
እኔ 240 ቀን የሰራሁበትን ያንም በሰዓት አስቤ የምተኛበት ሰዓት ደረሰ አልደረሰ ብዬ መቼ ነው ነጋ ደግሞ ብዬ ተሳቅቄ የሰራሁትን ብር 16,000 ሪያል ማለት በኢትዮጵያ ስንት እንደሆነ حبايبي ለምን ራሳችሁን ጅል ታደርጋላችሁ? ለምን ታሞኛላችሁ? የእውነት አላማችሁን ለምን አታውቁም? የመጣችሁበትን የለፋችሁበትን ለምን አታውቁም? ለቤተሰብ ያደረጋችሁት አደረጉልኝ ራሱ አይልም ቤተሰብ። አሁን ጊዜ እንኳን አይደለም ፍቅረኛ አደረጉልኝ እንኳን የማይል ቤተሰብ በሞላበት ዘመን ለፍቅረኛ 8 ወር የለፋበትን ደሞዝ 16,000 ሪያል። የሚገርመኝ የእውነት ፍቅር አለ ብዬ ተበለው አንድ ሰው አይደለም የበላሽ የሚመስለኝ። ከጽሁፍሽ ስናየው አንድ ሰው የበላሽ አይመስልም። ተደጋጋሚ ሌላ መጥቶ የበላሽ ይመስላል ማለት ነው። በሉኝ ነው ያልሽ፣ በሉኝ በላኝ ነበር የምትይ ፍቅረኛ አንድ ብቻ ቢሆን አንዱ በልቶ ሲሄድ ሁለተኛው ሲመጣ አንቺ አሽቀንጥረሽ አትሰጂው? አሽቀንጥረሽ አትሰጂውም እንዴ? ጉድ እኮ ነው የእውነት። አሁን ለምሳሌ የሆነ እንቅፋት ስትሄጂ መታሻል ሳታዩ ድንገት ስትመለሽ ደግሞ እንዲመታሽ ለምን ትተይዋለሽ? ወይ አንሺው ወይም ደግሞ መንገድ ቀይረሽ ሊሻለሽ። የሚገርም እኮ ነው። እኔ እንደው ሳይ ቪዲዮን ኦ ኦ ኦ ኦ ኦ ኦ ነው ያልኩኝ። 16,000 ሪያል፣ ሪያል እኮ ነው ሪያል حبيبي፣ ለሱ ብለን እኮ ነው የምንለፋ። ለሱ ብለን እኮ ነው የምንለፋ። እኔ የሰው አልመኝ እንጂ የሰው አልፈልግ። እኔ በነገራችን ላይ ከፍቅረኛ ምንም አልጠብቅም። እኔም አደርጋለሁ አልልም። እኔም ከሰው አልጠብቅም። ሰው ይሄን ያደርግልኝ ብዬ አልጠብቅም። ለሰውም አደርጋለሁ ብዬ አላውቅም። የእውነት ለመናገር ከዛ ሰውም እኔ ምንም አልፈልግ፣ እሱም ከእኔ እንዲፈልግ አልፈልግም። ሲጀመር ጀግና ከሆነ፣ ወንድ ከሆነ፣ የሚያገባሽ ከሆነ፣ የሚወድሽ ከሆነ ራሱ ሰርቶ ይብላ። አንቺን ገና ሊያኖር አይደል እንዲወስዱ። ዘመኑ ተቀይሯል። አሁን ሴቶችም ሰርተው ነው፣ ወንዶችም ሰርተው ነው። አዎ ለቤታችሁ አንቺም እሱም ትሰራላችሁ። ግን ወስዶ አንቺን ሊያኖር አይደለም። እንደው ስራ ባይኖርሽ እንኳን ለምን ነው አሁን ከአንቺ የጠበቀ? ስትጋቡ ራሱ ምን ልትሆኑ ነው ሀቢብቲ? የእውነት ዛሬ ያንቺን ብር የበላ ነገ አንዲቷን ደውሎ ደግሞ እንደማይበላ በምን አረጋገጥሽ? ይኸው ጥሎሽ ሄደ። የኔ ምስኪን አይዞሽ፣ ቻዩ ቻል አድርጊው። ያው ሰው አውጥቶ ስላልሰጠብሽ ራስሽ አውጥተሽ ስለሰጠሽው ሆድሽን ረምረምረምረምረምረም እያረገሽ ትችይዋለሽ። ምን ይደረጋል? ራስሽን ሻ የሰጠሽ። ስለዚህ እንግዲህ ሰማይ አይታረስ ንጉስ አይከሰስ እንዲሉ ራስሽን መክሰስ ስለማትችይ በየትኛው ዳኛ ትጠይቂዋለሽ? እና አይዞሽ አይዞሽ ለማለት ያክል ነው። እንዲሁም በዚያው አጋጣሚ በአረብ ሀገር የምትሰሩ እህቶች ማለት ነው፣ ልክ በመዳም ቤት የምንሰራ ይሄን ራሱ በፎጣ ይሄን ጣውላውን ራሱ ይሄን ራሱ ማለት ነው በፎጣ ወልውለን እንዲህ እያጸዳችሁ ይሄን ስፖንጅ ምናምን ተውና የሆነች ጠርዝ ነገር ስትኖር ያችን ሁላ ፈቅፍቃችሁ እያጸዳችሁ ያመጣችሁትን ብር እንዲሁ በፍቅር ሰበብ እየሰጣችሁ ራሳችሁን በስደት ዘመናችሁን አትጨርሱ ነው የምል። በስደት ትቆዩ ትችላላችሁ። ያልተሳኩ ነገሮች ኑሯችሁ በስደት ረጅም ዓመታት ሊፈጅባችሁ ይችላሉ፣ አላማ ስላላችሁ። ነገር ግን ብራችሁን እየሰጣችሁ ለእኔ እይዛለሁ እያላችሁ በስደት የምትቆዩ እህቶች ራሳችሁን ፈትሹ። የእውነት ራሳችሁን ፈትሹ። ነገ ደህና ነገር ይሆናል፣ የተሻለ ነገር ይሆናል ብላችሁ የምትሰሩ ጠንክሩ። ነገር ግን እናንተ ዛሬ ምንም ሳትይዙ እየዘራችሁ ነገ ለራሴ ሰርቼ ይዛለሁ የምትሉ ሴቶች የምትሉ እህቶች ግን በጣም ተጠንቀቁ። መቼ ነው የምትይዙ? የለመደ እጅ አይቻልም እኮ። ከዛ ምንም አይጎልብንም ምናምን ስለሰጠን ተመስገን፣ ስለሰጣችሁ ተመስገን። ግን ለራሳችሁ ስቡ። አገር ገብታችሁ ተመልሳችሁ የምትመጡ እኮ ስላላዛችሁ ነው። ሰው አይሞላለትም፣ የያዘው ነገርም አያስደስተውም። ምክንያቱም ዛሬ የያዝነው ነገር ነገ ደግሞ የተሻለ ቢኖረኝ ብለን እናስባለን። አሁን እኔ ያለሁበት ቦታ በፊት በጣም እመኘው የነበረው ቦታ ነው። ግን አሁን ደግሞ ይህን ቦታ አልፈልገውም። ሰው ልጅ ፍላጎቱ አያልቅም። ነገር ግን ቢያንስ ፍላጎታችሁን እያሳካችሁ ከሄዳችሁ ባለን እንኖራለን ብላችሁ ትኖራላችሁ። ነገር ግን ያላችሁን ለራሳችሁ ካላዛችሁ መቼ ነው የእናንተ የምትኖሩ? መቼ ማለት ነው? ራሳችሁን ፈትሹ፣ ራሳችሁ ማለት ነው። ብራችሁን ሰጣችሁ ወይኔ ለራሴ ሳልዝ ብሬን በተንኩኝ ከምትሉ ይልቅ እንደኔ ወይኔ አላደረግኩላቸውም እኮ እያላችሁ ብትቆጩ ይሻላችኋል። የእውነት ለመናገር አሁን እኔ በጣም እቆጫለሁ። ሀገርም በጣም ልገባ በቃ ወይኔ እንደዚህ እኮ አላረኩላቸውም ብዬ አስባለሁ። ግን ደግሞ ራስን የለፉበትን ነገር የራስን ነገር ሲኖራችሁ ግን ይሻላል። ቢያንስ ሂዳችሁ የምትገቡበት ሂዳችሁ የምትኖሩበት ነገር ይኖራችኋል። ነገር ግን አድርጋችሁ ግን ለራሳችሁ ካላዛችሁ ከዛም መጣው ቢመጣል ሰው ሆኖ ሰው ጋር የማይጋጭልም። ከዛ በኋላ በቃ ሌላ ቁጭት ማለት ነው። ሌላ ቁጭት ለራሴ አድርጌ በነበረ እያላችሁ ዙራችሁ ለስደት ትዳረጋላችሁ ማለት ነው። ስለዚህ ራሳችሁን ፈትሹ፣ ራሳችሁ ሁኑ። መጀመሪያ ሰው ሲኖረው ነው ሁለት ያለው አንድ ይስጥ እንጂ አንድ ያለው አንዱን ይስጥ አልተባለም። መጀመሪያ እናንተ ያዙ። እናንተ ምን ላይ ቁማችሁ ነው? የት ላይ ቁማችሁ ነው እናንተ የቆማችሁበትን ቦታ የምትሰጡ? ምን ለብሳችሁ ነው የለበሳችሁትን የምትሰጡ? ሁለት ሲኖራችሁ አንዱን ስጡ። ግን እናንተ ሳይኖራችሁ ለምን ፍቅረኛ በሚባል ሰበብ፣ እከሌ እንዲሆነ በሚባል ሰበብ፣ አጎቴ እንደዚህ ሆነ፣ አክስቴ እንደዚህ ሆነ፣ የአክስቴ ልጅ እንደዚህ ሆነ፣ ወንድሜ እያላችሁ ራሳችሁን የምታጃጅሉ ማለት ነው። እና ራሳችሁን መጀመሪያ ያዙ። ስትይዙ ነው ሁሉም ሰው የሚወዳችሁ። ሲኖራችሁ ነው የሚወዳችሁ። እናንተ ከሌላችሁ ግን ሂዳችሁ ወደቁብን ነው የሚሉ። ጋድሚያ መጣ ትጋደማለች ነው የምትባሉ። ኑሮሽም አልጠቀምሽ እዛ እዚህ መጣሽ ደግሞ እኛን ልታሳብጅ ነው የምትባይ። ስለዚህ አንቺ የራስሽን ነገር ከያዝሽ ግን ሁሉም ሰው አላደረገችልንም ቢልሽ ለትንሽ ጊዜ ነው። አላደረገችልንም እኮ አላደረግኩላችሁም፣ ለእኔ መቼ አደረግኩና ማደርግላችሁ ብለሽ መለስ። እና ለማንኛውም ውዶች ቪዲዮን like እያደረጋችሁ share እያደረጋችሁ አበረታቱኝ። አመሰግናለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።